ኧረ በሕግ! ኧረ በሕግ ስለ ሕግ ነክ ጉዳዮች የምንጨዋወትበት ፕሮግራም ነው። ኧረ በሕግ በየጊዜው የሚወጡ ሕግጋት ጋር የምንተዋወቅበትም ገበታ ይሆናል። ሕግን አለማወቅ ከተጠያቂነት አያድንም። ኧረ በሕግ!
Let's be very clear. The government of Qatar, the Qatari family, has offered to donate this plane to the United States Air Force.
ግልጽ መሆን ያስፈልጋል። የኳታር መንግስት አውሮፕላኑን በስጦታ ልስጣችሁ ሲል የጠየቀው ለአሜሪካን አየር ኃይል ነው። መቀበል አለመቀበላችን ሕግን ተከትሎ የሚወሰን መሆኑ እንደተጠበቀ ሆኖ ስጦታው የሚሰጠው ግን ለአሜሪካ አየር ኃይል እንጂ ለአሜሪካን ፕሬዝዳንት አይደለም።
This plane is not a personal donation or gift to the President of the United States.
እንደዚህ ብላችሁ የጻፋችሁ ሁሉ ልታስተካክሉ ይገባል።
And everyone who wrote that last week should go and correct their stories because
ይህንን የተናገሩት የዋይት ሃውስ press secretary ናቸው። በዛሬው ኧረ በሕግ መንግስትና ስጦታን አያይዘን እናወራለን። እንደምን አላችሁ አድማጮች። ኧረ በሕግ በሸገር ኤፍኤም 102.1 ተጀመረ። ሰለሞን ጓንጉል አዘጋጅቼ አቀርብላችኋለሁ። ስጦታ ለሰጪውም ሆነ ለተቀባዩ ያስብሃለሁ ወይም አስብሻለሁ መልእክትን በውስጡ እያስተላለፈ ደስታን ይዞ ይመጣል። የስጦታው አይነትና መጠን፣ የተገዛበት መጠን ወይም ዋጋው ለደስታው መለኪያ አይሆንም፣ ከግምት አይገባም። ብቻ ምንም ይሁን ምን አመስግኖ ተቀብሎ መለያየት ነው። ሰጪው በምላሹ ምንም ላይጠብቅ ወይም ፍቅርና መልካም የሆነ ግንኙነትን ማግኘት ብቻ በቂው ሊሆን ይችላል። ይህንን ያልኩት ሀብትም ስልጣንም ፖለቲካም በሌለበት የሚሰጠውን ስጦታ ነው። ሀብት፣ ስልጣንና ፖለቲካ ሲገቡበት ግን ሊለይ ከጀርባው ሌላ ጥቅምና ፍላጎት ሊኖረው ይችላል። እንዲያውም በአብዛኛው በፖለቲካ በነፃ የሚሰጥ ምንም ነገር የለም ነው የሚባለው። በመሆኑም እንዲህ በሆነ ጊዜ ሰጪውም ሆነ ተቀባዩ ከፊት የተገኙት ሀገር ወክለው ነውና ስጦታ ተቀብለው መልሰው የሚከፍሉት ሀገርን ወይም የሀገርን ጥቅም እንዳይሆን ሕግ ጠባቂ ይሆናል። የመንግስት ባለስልጣናት መቀበል የሚችሉትንና የማይችሉትን የስጦታ አይነትና መጠን ሁሉ በሕግ ይወሰናል። እዚህ ጋር ትንሽ ላውራ። ዜናውን የጻፈው ብሉምበርግ፣ ጊዜው የካቲት ወር 2023፣ የሚያወራው ደግሞ በ2021 የአሜሪካው ፕሬዝዳንት ጆ ባይደን የተቀበሏቸውን ለየት ያሉ ስጦታዎች ማስተዋወቅን ነበረም። አንድ የጀመረው እኔ ካልጠበቅኩት ምናልባት እናንተም እንዴ ከምትሉት ሰው የተቀበሉትን ስጦታ በመንገር ነበረ። አዎ፣ የሩሲያና ዩክሬን ጦርነት ከመጀመሩ ወራት በፊት ፕሬዝዳንቶቹ ለስብሰባ ጄኔቭ ስዊዘርላንድ ላይ ተገናኙ። በዚህ ጊዜም የሩሲያው ፕሬዝዳንት ቭላዲሚር ፑቲን እስክርቢቶን ጨምሮ ለጽህፈት ሥራ የሚያገለግሉ ቁሶች የተካተቱበትና ግምቱ 12,000 ዶላር የሆነ ጥቅል ስጦታ ሰጡ። ባይደንም ተቀበሉ። ስጦታውም በአሜሪካን ብሔራዊ ሙዚየም እንዲቀመጥ ተወስኖ እዚያው ይገኛል። ሁለት፣ ባይደን ከአንድም ሁለት ጊዜ ደንቀፍቀፍ እያደረጋቸው ከመውደቃቸው ጋር ስለመገናኘቱ እርግጠኛ አይደለሁም። ምክንያቱን የሚያውቁትም ስጦታውን የመረጡት ሰጪው የቀድሞ የአውስትራሊያ ጠቅላይ ሚኒስትር ናቸው። በሰኔ 2021 ላይ ለቡድን ሰባት ሀገራት ስብሰባ በተገናኙ ጊዜ ለእርሶ ለወዳጄ ብለው 500 ዶላር ዋጋ ያለው ቡትስ ጥንድ የቆዳ ጫማ ሰጧቸው። እርሳቸውም ተቀብለው ለመንግስት፣ መንግስትም ብሔራዊ ሙዚየም እንዲቀመጥ አደረገ። ሶስት፣ የራስ ፎቶ በስጦታነት ሲሰጥ የማውቀው ለፍቅረኛ ሊያውም በትኩስ ፍቅርና ዕድሜ ላይ ተኩኖ ነው። እርሳቸው ሰጪን ማለቴ ነው በፍሬም የተቀመጠ ፎቶአቸውን በስጦታነት ሲሰጡ ዕድሜያቸው 95 ነበረ። ሰጪዋ የእንግሊዝ ንግሥት የነበሩት ንግሥት ኤልዛቤጥ ናቸው። በ2021 በቡድን ሰባት ሀገራት የለንደን ስብሰባ ወቅት 2200 ዶላር ዋጋ ካለው ብር በተሰራ ፍሬም የተቀመጠውን ፎቶአቸውን ንግሥቷ በስጦታ ለባይደን ሰጡ። ይህንን ያዩ ሁሉም ተሳሳቁ ብሏል ብሉምበርግ በዘገባው። ይህ ፎቶ ግን ወደ ብሔራዊ ሙዚየም ሳይላክ በሚታይ ቦታ ተሰቅሏል። አራት፣ ሌላው ለባይደንና ባለቤታቸው የተሰጠው ስጦታ 30,000 ዶላር ዋጋ ያለው ምንጣፍ ነው። ሰጪዎቹም ባልና ሚስት ናቸው። አሜሪካን ጦሯን አስወጥታ ታሊባንም ገፍቶ መጥቶ አፍጋኒስታንን ከመቆጣጠሩ፣ እርሳቸውም ተሰደው ዩናይትድ አረብ ኤሚሬትስ ከመግባታቸው ጥቂት ሳምንታት በፊት የአፍጋን ፕሬዝዳንት የነበሩት አሽራፍ ጋኒና ባለቤታቸው ሩሽ ጋኒ ከ silk የተሰራ ምንጣፍ በስጦታነት ለባይደን ሰጥተዋቸዋል። አምስት፣ አሁንም በ2021 የእንግሊዝ ጠቅላይ ሚኒስትር የነበሩት ቦሪስ ጆንሰን ሁለት የውሻ መመገቢያ ሳህኖች፣ ስኒና ማግ፣ ብዕር ከነቀለሙ እንዲሁም የፊት ጭንብል በስጦታነት ለባይደን የሰጡ ሲሆን የስጦታው ጠቅላላ ዋጋም 536 ከ20 ዶላር ነበር። እነዚህም ስጦታዎች መቀመጫቸው ብሔራዊ ሙዚየም ውስጥ ሆኗል። በስተመጨረሻ የዩክሬኑን ፕሬዝዳንት ዜሌንስኪን ስጦታ ላንሳ። ከባይደን ጋር የተገናኙት ከሩሲያ ጋር የገቡበት ጦርነት ከመጀመሩ ወራቶች በፊት ነበረ። ዜሌንስኪ 56 በ93 ኢንች የሆነ የአሜሪካን ባንዲራ በስጦታነት ሰጡ። ከወራት ቆይታ በኋላም የዩክሬንና የሩሲያ ጦርነት ተጀመረ። አሜሪካንም ቢሊዮን ዶላሮች ዋጋ ያላቸው እርዳታና የጦር መሳሪያዎችን ለዩክሬን ለግሳለች። በሌሎች ሀገራትም እንዳለ ሁሉ በአሜሪካን ፕሬዝዳንቱ የምክር ቤት አባሎችም ሆነ ሌሎች ባለስልጣናት ሊቀበሉ የሚችሉት የስጦታ አይነትና መጠን በሕግ የተወሰነ ሲሆን የተቀበሉትንም ሆነ ከወሰኑ ያለፈውን የማስመዝገብ የሕግ ግዴታ አለባቸው። ስጦታዎች ሁሉም ለማን ከማን እንደተሰጡ ዋጋቸውና የሚገኙበት ቦታ ተመዝግቦ ለሕዝብ ይፋ ይደረጋል። እኔም እርሱን አግኝቼ ነው የማወራው። ከአፍሪካ የግብፅ የደህንነት መስሪያ ቤት ኃላፊ ኢባስ ካሚል ለአሜሪካ ውጭ ጉዳይ ምክትል ሚኒስትር ዊንዲ ሸርማን 1245 ዶላር ዋጋ ያለው ከነሐስ የተሰራ ሳህን፣ የሴኔጋሉ ፕሬዝዳንት ማኪ ሳላም ለውጭ ጉዳይ ሚኒስትሩ አንቶኒ ብሊንከን ከቆዳ የተሰራ ሳጥንና ልብስ እንዲሁም የጋና ፕሬዝዳንት ናና አዶ 1420 ዶላር ዋጋ ያለው ልብስ ለፕሬዝዳንት ባይደን በ2021 ከአፍሪካ ስጦታ ከሰጡ ባለስልጣናት ዝርዝር ላይ ተመዝግበዋል። በመርህ ደረጃ በመንግስታዊ ስልጣንና የተለያዩ ኃላፊነቶች ላይ የተሾሙ ሰዎች የሚሰሩትም ተወካይነታቸውም ለሀገር ነው። ስራቸውም ግልጽነትና ተጠያቂነት ያለበት ሊሆን ይገባል። በማወቅም ባለማወቅም በቸልተኝነትም የትኛውንም አይነት ስጦታ ተቀብለው የሀገራቸውን ሀብትና ጥቅም መልሰው እንዳያቀብሉ በየሀገሩ ሕግና አሰራር ተዘጋጅቶ ቁጥጥር ይደረጋል። ሕጉን በጣሱ ጊዜም ጠንከር ያለ የዲሞክራሲና የፍትህ ተቋማት ባሏቸው ሀገራት ስልጣን መከታ ሆኖ ሳያስጥል ተጠያቂነትም ይኖራል። በሀገራችንም በቀጥታ ይህንን በተመለከተ ሕግ የወጣው በ2002 ዓ.ም ነበረ። የሀብት ማሳወቂያና ማስመዝገቢያ አዋጅ ይባላል። ይህ አዋጅ በመግቢያው ላይ መደንገጉ ያስፈለገው የመንግስትን አሰራር በግልጽነትና ተጠያቂነት ላይ መመስረት አስፈላጊ በመሆኑ ሙስናና ብልሹ አሰራርን ለመከላከልና ግልጽ የሆነ የመንግስት አስተዳደርን ለማስፈን ከፍተኛ ጠቀሜታ ያለው በመሆኑ እንዲሁም የመንግስት የሥራ ኃላፊነትና የግል ጥቅም ሳይቀላቀሉ በየራሳቸው መንገድ የሚመሩበትን ግልጽ ስርዓት በመዘርጋት የጥቅም ግጭትን ለማስወገድ መሆኑ ተገልጿል። ለዓላማው መሳካት የሚረዱና አፈጻጸሙን የተመለከቱ ድንጋጌዎችም ተዘርዝረዋል። እያወራንበት ያለውን ስጦታን የተመለከተ ድንጋጌ በአዋጁ አንቀጽ 15 ላይ ተደንግጓል። ድንጋጌው ማንኛውም ተሿሚ የሚለው የሪፐብሊኩን ፕሬዝዳንት፣ ጠቅላይ ሚኒስትሩን፣ ምክትል ጠቅላይ ሚኒስትሩን፣ ሚኒስትሮችን፣ ሚኒስትር ዴታዎችን፣ ምክትል ሚኒስትሮችን፣ ኮሚሽነሮችን፣ ምክትል ኮሚሽነሮችን እያለ ተጠያቂ የሚሆኑ ሰዎችን ይዘረዝራል። እነርሱን ለሕግ ተገዙ ብሎ ደግሞ አንቀጽ 15 ላይ ይህንን ይደነግጋል። አንቀጽ 15 ስጦታ፣ መስተንግዶና ግብዣ። 1. ማንኛውም ተሿሚ፣ ተመራጭ ወይም የመንግስት ሰራተኛ የመወሰን ስልጣኑን የሚፈታተን ወይም የጥቅም ግጭት የሚፈጥር ስጦታ፣ መስተንግዶ ወይም የጉዞ ግብዣ መቀበል የለበትም። 2. ይህ ድንጋጌ ቢኖርም የቀረበለትን ስጦታ፣ መስተንግዶ ወይም የጉዞ ግብዣ ያለመቀበል በስራ ግንኙነት ላይ ጉዳት የሚያስከትል ሆኖ ሲገኝ ስጦታውን፣ መስተንግዶውን ወይም የጉዞ ግብዣውን ለመቀበል ይችላል። ሆኖም የተቀበለውን ስጦታ አግባብ ላለው የመንግስት መስሪያ ቤት ወይም መስተንግዶውን ወይም የጉዞ ግብዣውን ለጸረ ሙስና ኮሚሽን ወይም አግባብ ላለው የሥነ ምግባር መከታተያ ክፍል ማሳወቅ አለበት።
ኧረ በሕግ! ኧረ በሕግ ስለ ሕግ ነክ ጉዳዮች የምንጨዋወትበት ፕሮግራም ነው። ኧረ በሕግ በየጊዜው የሚወጡ ሕግጋት ጋር የምንተዋወቅበትም ገበታ ይሆናል። ሕግን አለማወቅ ከተጠያቂነት አያድንም። ኧረ በሕግ!